ውድ ቤተሰቦቼ እንግዲህ ዛሬ በጣም ገራሚ ክሬም ነው ሰርቼላችሁ የመጣሁት። እዩት፣ wow በጣም ነው ደስ የሚለው። እዩት፣ ይሄን ክሬም ሰርታችሁ ተጠቀሙ። በፀሐይ የተቃጠለ፣ በብርድ የተበጣጠሰ ፊት፣ የደረቀ ፊት ጽድት ነው የሚያደርገው ቆዳችሁን። እዩት፣ በጣም ቆንጆ ነው። ፊታችሁ ወዛማ እንዲሆን፣ ጥቋቁር ነገሮች በቃ ሙሽራ የመሰለ ፊት እንዲኖራችሁ ከፈለጋችሁ ይሄንን ክሬም ሰርታችሁ ተጠቀሙ። በጣም ቆንጆ ነው። ቀንም ማታም መጠቀም ትችላላችሁ ማለት ነው። አያችሁት? በስመ አብ ወልድ፣ እኔ ወድጄዋለሁ። አሰራሩ እንዴት እንደሆነ ደግሞ ገብታችሁ እዩ። በጣም ገራሚ ነው። ጥቋቁር ነገር ማዲያት እንኳን ካለባችሁ ማዲያት በቀስ በቀስ እንዲፈካ፣ ከለራችሁ እንዲፈካ ያደርገዋል ማለት ነው። ሰላም ውድ የተከበራችሁ የሳምሪ ቤተሰቦች፣ እንደምን ከረማችሁልኝ? እንደምን ሰነበታችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ እላለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። በጣም ደስ የሚል የፊት ክሬም፣ ማታም ቀንም መቀባት የምንችል የፊት ክሬም ከሩዝ እና ከ almond እሰራላችኋለሁ ማለት ነው። በጣም ፊታችንን በፀሐይ የተጎዳ ፊት፣ የተጎሳቆለ፣ በብርድ በተለይ በብርድ የተሰነጣጠቀ ፊት ሙሽራ ያስመስላል። እውነቴ ነው የምላችሁ፣ በጣም ቆንጆ ክሬም ነው። ሰርታችሁ እንድትጠቀሙ እመክራችኋለሁ። በዚሁ አጋጣሚ አሰራሩ እንዴት እንደሆነ አብረን እናያለን ማለት ነው። ከኔ ጋር guys። እንግዲህ ምን ምን እንዳዘጋጀው አሳያችኋለሁ ማለት ነው። እዚህ ጋር ሩዝ አጥቤ፣ ነጭ ሩዝ፣ ማንኛውም አይነት ሩዝ ይሆናል ማለት ነው። አጥቤ ዘፍዝፌዋለሁ። አሁን የዘፈዘፍኩት 10 ደቂቃ ቢሞላው ነው ከዘፈዘፍኩት ማለት ነው። እዚህ ጋር ደግሞ almond oil አለኝ። እሱንም ዘፍዝፌዋለሁ ማለት ነው። አሁን ቀጥታ ወደ ስራው እንሄዳለን ማለት ነው። Almond oil ኡን እልጠዋለሁ ማለት ነው። እንደተለመደው በቀደም ዕለት ሞልጄ አሳይቻችኋለሁ። Almond oil፣ aloe vera oil በጣም ወሳኝ ወሳኝ የፊት እንትኑ ቅባቶች ናቸው። በጣም ቆንጆ ነው። ፊታችሁን መስታወት ነው የሚያስመስለው። ብዙ ጊዜ አረቦች፣ ህንዶች እንደዚህ ፊታቸው ውብ የሚሆነው even makeup ቀን በቀን እየተቀቡ ፊታቸው እንደዚህ መስታወት የሚያበራው አረቦች almond ሰርተው ይጠቀማሉ። Almond ና ሩዝን አንድ ላይ ሰርተው ክሬም ይቀባሉ እቤታቸው ውስጥ ማለት ነው። Okay፣ ጠዋትም ማታም ይቀቡና ለተወሰነ ሰዓት ፊታቸው ላይ አቆይተው ይታጠቡታል። ይሄ ሜካፕ ይቀባሉ ማለት ነው። ለዛ ነው ፊታቸው የማያረጀው፣ ጥቋቁር ነገር የሌለበት፣ ጽድት ያለ ፊት የሚኖራቸው አረቦች ይሄንን ክሬም ሰርተው ስለሚጠቀሙ ነው። በጣም ጎበዝ ናቸው። ፊታቸውን በጣም ይጠብቃሉ። ታውቃላችሁ፣ አረብ ሀገር ያላችሁ ታውቃላችሁ ማዳሞቻችሁ እንዴት ለፊታቸው እንደሚጨነቁ። ስለዚህ እንግዲህ አያችሁት፣ እዚህ ጋር የላጥኩትን እዚህ ጋር አንድ 10 ፍሬ ነው። እዚህ ጋር የቀረኝን እልጠዋለሁ ማለት ነው። በእንደዚህ አይነት መልኩ ሰርታችሁ ፊታችሁን ጽድት አድርጉ። በተለይ ማዳት ያለባችሁ እህቶቼ፣ ከዚህ በፊት ቪዲዮ ሰርቼላችኋለሁ። ማዳት ያለባችሁ እህቶቼ ፊታችሁ በፀሐይ የበለዘ በ almond oil የተሰራ የፊት ክሬም፣ ለምሳሌ ሩዝ በ almond oil ከዚህ በፊት ሰርቼላችኋለሁ። የማዳት የሚለውንም almond ወይንም ሎዝ ይሄ ጥሬው ያለበት ነገር ሁሉ ቆዳችንን ጽድት ጥርት ነው የሚያደርግልን። ጥቋቁር ነገሮችን ከፊታችን ላይ ሁሉ ያነሳልናል ማለት ነው። ማንኛውንም side effect ፊታችን ላይ የተፈጠረውን ነገር በሙሉ ቆዳችን እንዲፈካ ይረዳናል ማለት ነው። ስለዚህ ሁላችሁም ሰርታችሁ ተጠቀሙ። ለሴቶችም ለወንዶችም ይሆናል ይሄ ነገር ማለት ነው። ብዙ ጊዜ ወንዶችንም ማዲያት ይይዛቸዋል። ፊታቸው በፀሐይ፣ በድካም፣ በስራ ይጠቁራል። ለዛ ይጠቅማቸዋል ማለት ነው። ይሄው ይሄን ይመስላል ሁለቱን ማለት ነው። አንድ ላይ አሁን አንድ ላይ እፈጨዋለሁ ማለት ነው። ሩዙን ከነ ውሃው እዚህ ውስጥ እጨምረዋለሁ ማለት ነው። Okay፣ ትንሽዬ ሩዝ ተጠቀሙ። ሩዝ የመብዛት ባህሪ ስላለው ማለት ነው። Okay፣ ይሄ አንድ ላይ እፈጨዋለሁ ማለት ነው። ጥሬውን ነው የምፈጨው እንዳለ ማለት ነው። ምንም እሳት ሳላስነካው፣ ምንም ሳላረገው እንዳያችሁት ነው። ከትንሽዬ ውሃ፣ ንጹህ ውሃ ነው። መጀመሪያ ሩዙን አጥቤ ነው በንጹህ ውሃ የዘፈዘፍኩት። ከነ ውሃው እፈጨዋለሁ ማለት ነው። ተመልሼ እመጣለሁ። እሺ እንግዲህ በእንደዚህ አይነት መልኩ ወተት ይመስላል።
ፈጭቼዋለሁ ማለት ነው። Okay፣ አሁን ምን እናደርጋለን? እናጠለዋለን ማለት ነው። እናጠለዋለን። የምፈልገው ወተቱን ብቻ ነው። አሁን አያችሁት፣ ወተት ነው የሆነው እንዳለ ማለት ነው። እናጠለዋለን ቀስ ብሎ እንዲወርድ ማለት ነው። በእንደዚህ አይነት መልኩ ወተት ነው በቃ ሩዙ ራሱ የተፈጨው የለም እዚህ ውስጥ። በጣም በጣም ቆንጆ ነው ለፊት። እኔ ከምነግራችሁ ሰርታችሁ ውጤቱን እናንተ ብትነግሩኝ ደስ ይለኛል። ምክንያቱም ፊታችሁን መስታወት ነው የሚያስመስለው። በቃ ድንቡሽቡሽ ያለ ፊት ነው የሚኖራችሁ ማለት ነው። አንዴ ከሰራችሁ ለብዙ ጊዜ ትጠቀማላችሁ፣ ይቆያል። አያችሁ፣ ወተቱን ወሰድኩኝ ከላዩ ላይ ማለት ነው። የቀረውን እዩት፣ እዩት የቀረው okay። ይሄንን ከፈለግን እንደዚሁ እላዩ ላይ ብዙ ነገሮች ጨምረን መጠቀም እንችላለን። እኔ ግን ምንድነው ማደርግ የምፈልገው 5 ደቂቃ እዚህ ባዶ እንትን አዘጋጅና እዚህ ላይ እጨምረዋለሁ ማለት ነው። Okay፣ 5 ደቂቃ እሳት አስመታዋለሁ ማለት ነው። ምንድነው የምጠቀመው? Almond oil ኡን እጠቀማለሁ ማለት ነው። እዚህ ውስጥ አሁን ይሄ እራሱ እዚህ ውስጥ አለ። ምክንያቱም almond ስንፈጨው ቅባትነት ዘይትነት ስላለው ማለት ነው። Okay፣ ትንሽዬ ነው ጠብ የማደርግበት ማለት ነው። Okay፣ ይበቃኛል። አሁን 2 ደቂቃ ብቻ እሳት ላይ እጥደዋለሁ፣ ለብ ባለ እሳት። Guys፣ እንግዲህ ጥጄዋለሁ። በእንደዚህ አይነት መልኩ እሳቱን በጣም ዜሮ ላይ ነው የቀነስኩት። ለብ እንዲል ነው እንጂ እንዲበስል አይደለም የምፈልገው። በጣም ቆንጆ ነው እንዳለ በቅባት የታጀበ ነው። ይሄ አሁን ቅባት አለው እንዳለ almond oil ኡ ራሱ ቅባቱ ወዙን አስቡት። ሩዝ ደግሞ በጣም ጥቋቁር ነገሮችን ከፊታችን ላይ የማንሳት power አለው። ጥቋቁር ነገሮችን ያነሳል። የፊታችን color እንዲቀየር፣ እንዲቀላ፣ እንዲፈካ ይረዳናል ማለት ነው። በእንደዚህ አይነት መልኩ ሰርታችሁ ተጠቀሙ ማለት ነው። አሁን እየወፈረ ነው። ውድ ቤተሰቦቼ እንግዲህ ይኸው ይበቃዋል። ጋዙን አጥፍቼዋለሁ። 2 ደቂቃ ብቻ ነው እዚህ ላይ ያስቀመጥኩት ማለት ነው። ይኸው ወፍሯል፣ ወፍሮልናል። በጣም ቆንጆ ክሬም ነው የሆነው። ይበቃል። እስኪቀዘቅዝ እንጠብቃለን ማለት ነው። ውድ ቤተሰቦቼ እንግዲህ እዩት፣ እንደዚህ አይነት መልኩ ወጥቶልናል። እዚህ ላይ እንጨምረዋለን። እዩት፣ ጽድት ያለ ነጭ ነው። ለብዙ ጊዜ ይጠቅመናል ማለት ነው። በእንደዚህ አይነት መልኩ ቆዳችሁን ማሳመር፣ ፊታችሁ ወዛማ እንዲሆን፣ ደረቅ የሆነ ፊት ካላችሁ በቃ የሴት ልጅ ፊት ደግሞ ደረቅ ሲሆን አያምርም። ወዛማ መሆን አለበት። ወዝ ሲኖረው ነው ደስ የሚለው ማለት ነው። አሁን እንግዲህ እዚህ ላይ ይሄንን እጨምራለሁ። Aloe vera እንደምታውቁት በጣም ቆንጆ ነው ለፊት፣ ፊታችን እንዲለሰልስ ይረዳናል። ወዛማ እንዲኖረን እንዲሆን ወዝ እንዲኖረው ይረዳናል ማለት ነው። ይህንን አንድ ማንኪያ ብቻ እጨምራለሁ ማለት ነው። Wow wow! እኔ በጣም ወድጄዋለሁ። ሁሌ እየሰራው ነው የምጠቀመው። ከእንግዲህ እዩት፣ ከክሬምነቱ አልፎ እግዚአብሔርን አትማኝ ነው የምትሉኝ እናንተ እንደሆነ ተአምረኛ ነው። በቃ ጉድ ጉድ ነው የምትሉት የሆነ እዩት ምን ያህል ወዛማ እንደሆነ እንድታዩት ስለምፈልግ ነው። እዩት፣ ምንም ነገር ፊት ላይ አይቀመጥም። በነገራችን ላይ እጄ እያበጠ አስቸግሮኛል። እጄ ሁለቱም እያበጠ ነው። እስቲ እንግዲህ ልታከም ነው፣ ጸሎት አድርጉ። ምን እንደሆነ አላውቅም። ሁለቱ እጄ በጣም አብጧል። አያችሁት? ወዙን እዩት። ታዲያ ይሄ ፊታችሁ ሲጠጣው አስቡት፣ ፊታችሁ እንዴት አባቱ እንደሚያምር። እጄን እዩት፣ በጣም አብጧል እጄ እዩት።
አብጧል። ውፍረት እንዳይመስላችሁ። ሰሞኑን ልታከም ቀጠሮ ይዣለሁ እንደ እግዚአብሔር ፈቃድ። እንግዲህ ምን እንደሚሉ አላውቅም። አያችሁት? በጣም ቆንጆ ነው። ሰርታችሁ እንድትጠቀሙ እመክራችኋለሁ። እኔ ለራሴ ስለሆነ በዚህ አስቀምጠዋለሁ ማለት ነው ስለምፈልገው ካሁን በኋላ። ይሄ ስንት ወጪ የወጣበት ክሬም ነው። እንደ ቀላል አይደፋም። ምን ነው አንድ ሰው አጠገቤ ቢኖር፣ አበሻ አጠገቤ እኮ ቢኖር ይሄ ሁሉ ለእሷም ይሆን ነበረ። እንግዲህ ይሄን ይመስላል። እዩት እህቶች፣ ጽድት ያለ ክሬም ነው የሰራሁላችሁ። በጣም ቆንጆ ነው። አሁን ፊቴን ተቀብቼ ደግሞ አሳያችኋለሁ። ጠዋትም መቀባት ትችላላችሁ፣ ስራ ከሌላችሁ፣ ማታም ቁጭ ብላችሁ ቲቪ እያያችሁ መቀባት ትችላላችሁ። በጣም የሚገርም ክሬም ነው የሆነው። በስመ አብ፣ እኔ ወድጄዋለሁ። በጣም ቆንጆ ነው። አሁን ፊቴን ተቀብቼ አሳያችኋለሁ ማለት ነው። Guys፣ እንግዲህ ቀጥታ ወደ መቀባቱ እንሄዳለን። እዩት፣ አያችሁት? ክሬምነቱን እራሱ የምታውቁት ቁጭ ነው የሚለው። እዩት፣ ቁጭ በቃ። ሻሽ እሰሩ ፀጉራችሁ ላይ እንትን እንዳይል ማለት ነው። ያው ለዛ ነው ሻሽ ያሰርኩት እኔ። እዚህ ስር በተለይ የጠቆረ፣ አይናችሁ ስር የጠቆረ ካለ በጣም ቆንጆ ነው። የ almond ቅባት ውስጡ ስላለ ቆዳችሁን፣ ፊታችሁን በጣም እንደ መስታወት ነው የሚያበራላችሁ። አንገታችሁ ድረስ መቀባት ትችላላችሁ ከፈለጋችሁ። በፀሐይ ከጠቋቆራችሁ፣ ጉስቁል ካለ፣ የተጎሳቆለ ፊት ካለ፣ በእርግጥ ያበሻ ፊት ሁሌ እኛ ስንወልድ ፊታችን ይጎሳቆላል። በብዙ ነገሮች፣ ምግብ በማብሰል፣ የምግብ እንፋሎት፣ አረብ ሀገር ያላችሁ እህቶች ይሄ በቀላሉ አለ ቤታቸው ውስጥ ስላለ ሰርታችሁ ብትጠቀሙ ደስ ይለኛል። ፊታችሁ ቅዝቅዝ ብርድ ብሎ ጽድት ያለ color ነው የሚኖራችሁ ማለት ነው። አትስነፉ። ሰርታችሁ በጣም ማሳጅ አድርጉት ለአንድ ደቂቃ ያህል ውስጡ እንዲገባ፣ እንዲመጠው፣ እንዲመገበው ማለት ነው። እዚህ ጋር መስመር መስመር ያለባችሁ፣ አይናችሁ ስር እንደዚህ ሽብሽብ ካለ ሩዝ ውስጡ ስላለ ይወጥረዋል ማለት ነው። አሁን ሲደርቅ ፊቴ ላይ እዩት እንዴት አባቱ እንደሚወጥረው ማለት ነው። ቆዳን ይወጥራል። 20 ደቂቃ ፊታችሁ ላይ ቆይታችሁ መታጠብ ብቻ ነው። ማሳደርም ትችላላችሁ። ምንም አይነት ችግር የለውም። 20 ደቂቃ አቆዩ፣ ታጠቡ። ጠዋትም ቀንም ማታም መጠቀም ስላላችሁ እናንተ በተመቻችሁ ሰዓት ብቻ ተጠቀሙት። ለብዙ ጊዜ ይሆናል። እዩት፣ በጣም ቆንጆ ነው። በስመ አብ። ከ20 ደቂቃ በኋላ ተመልሼ እመጣለሁ። አብረን እናያለን። ምጥጥ ነው የሚያደርገው። ፊታችሁ ደግሞ ወዙ እንዲደፋበት ያደርገዋል። ወዛማ የሆነ ፍትፍት ያለ ፊት፣ ከለሩ ጽድት ያለ ፊት ይኖራችኋል ማለት ነው። ስለዚህ ሰርታችሁ ተጠቀሙ፣ አትስነፉ ማለት ነው። ብዙ ጊዜ እንከን አያጣውም የኛ ፊት። ስለዚህ እንደዚህ በቀላሉ ሰርታችሁ እራሳችሁ መንከባከብ ትችላላችሁ ማለት ነው። በጣም ጠቃሚ ነው። ይሄን አሁን አንድ ሳምንት መቀባት ትችላሉ። እስከ አንድ ሳምንት ፍሪጅ ውስጥ ማስቀመጥ ትችላላችሁ፣ አይበላሽም። ውድ ቤተሰቦቼ እዩት፣ ድርቅ ብሏል። ከ20 ደቂቃ እዩት እንዴት እንደተሰነጣጠቀ አያችሁት? ፊቴ ላይ ምጥጥ አድርጎት ተሰነጣጥቋል ማለት ነው። እንግዲህ እንደተለመደው እዩት እንዴት አባቱ እንደሚጸዳ ፊት ላሳያችሁ። እንግዲህ እዩት፣ እዩት ጽዳት እዩት። Wow፣ ወድጄዋለሁ፣ እውነትም ወድጄዋለሁ። በስመ አብ፣ አያችሁት እንዴት እንዳጸዳው። እንደዚህ አይነት መልኩ ፊታችሁን ከላዩ ላይ ማንሳት ትችላላችሁ ማለት ነው። ጭምቅ አድርጋችሁ በፎጣ ተጠቀሙ። በጣም ቆንጆ ነው። እኔ ሰርታችሁ እንድትጠቀሙ እመክራችኋለሁ። በጣም ቆንጆ ነው። ለብዙ ጊዜ ይጠቅማል። አንድ ሳምንት ማስቀመጥ ትችላላችሁ። ፊታችሁን የተሸበሸበ ፊት፣ የተሸበሸበ ቆዳ ካለ ይወጥረዋል። ውጥር ነው የሚያደርገው። አይታችሁ ላይ ተሰነጣጥቆ ነበር ፊት ውጥር አድርጎ ይዞ ነበረ። ግን እዩት ለውጡን። በጣም ፊት super super። እዚህና እዚህ ጋር ያለው ልዩነት ነው ራሱ እዩት። የተቀባበትና ያልተቀባበት፣ አንገቴንና ፊቴን እዩ ልዩነቱ። በጣም ወድጄዋለሁ። ቆንጆ ነው። እንደምትወዱት እርግጠኛ ነኝ። ሰርታችሁ ተጠቀሙ።
ይህንን ቪዲዮ ከወደዳችሁት፣ ተጠቅማችሁ ለውጥ ካገኛችሁበት comment አስቀምጡልኝ፣ like አድርጉ። አዲስ የሆናችሁ ደግሞ ቤተሰብ መሆን የምትፈልጉ፣ ከኔ ጋር ቤተሰብ እህት ወንድም መሆን የምትፈልጉ ካላችሁ subscribe በማድረግ ተቀላቀሉ። ይሄ ቻናል የምንማማርበት ከዘረኝነት፣ ከሃይማኖት፣ ከሁሉ ነገር የጸዳ ሃይማኖት ነው። እኔ ከእናንተ የምማርበት፣ እናንተ እኔን የምታስተምሩ፣ እኔ ደግሞ የአቅሜን እናንተን የማስተምርበት ክፍት መድረክ እስከሆነ ድረስ subscribe እያደረጋችሁ ቤተሰብ ብትሆኑ ደስ ይለኛል። በተረፈ ኢትዮጵያ ሀገራችንን ሰላም ያድርግልን። ነገ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝዝት ይበል እያልኩ ለያችኋለሁ። እንግዲህ ይሄን የመሰለ ድንቡሽቡሽ ያለ ፊት ሆኗል። ስለዚህ ተጠቀሙ ማለት ነው።